በእርግጥ ሀገራችን ከፍተኛ የብሔር ጭቆና ከሚስተዋልባቸው ሀገራቶች አንዷ ነች በታሪክ። የብሔር ትግሉም የጀመረው የዛሬ 60 ዓመት በፊት ነው። እነዋለልኝን ማንሳት ይቻላል። አማራም ጨቋኝ ነው፣ ኦሮሞም ጨቋኝ ነው፣ ሶማሌም ጨቋኝ ነው፣ አፋርም ጨቋኝ ነው። ያልጨቆነም የለም፣ ያልተጨቆነም የለም። እንግዲህ የት እና መቼ እንደተጨቆናችሁ እናንተ እዚህ ያላችሁ ሰዎች ታወጣላችሁ። እኔ እስካሁን ባለኝ እኔነቴ አልተጨቆንኩም፣ የጨቆነኝ የለም። በነገራችን ላይ ነጮችንም ጨቁነናል። ሰባስቶፖል እንዴት እንደተሰራ ምናልባት የምታውቁ ሰዎች ካላችሁ አንዱ የጭቆና አይነት ነው። አንዳንዴ ሳስበው በኢትዮጵያዊነት ራሱ ጨቋኝነት ይመስለኛል። አንዳንዴ ጨቋኝ፣ ተጨቋኝ፣ ጭቁን፣ ጭቆና፣ አጨቋቆን፣ መጨቋቆን ወዘተ ብዙ ጫና ብዙ እቃዎችን መላልስን በቀን እናወራቸዋለን፣ እናወርዳቸዋለን። የጨ ብዛትና የቋ ብዛትን ስታስተውለው የተወዳጁ ደራሲ አቤ ጉበኛ አልወለድም መጽሐፍ ትዝ ይለኝና ምን ነው ባልተወለድኩኝ ያሰኘኛል። እንዴት ናችሁ? ደህና መሻችሁ? ያው የፖለቲካ ነገር ሲነሳ ይነዝረናል፣ ቢሆንም እናደርገዋለን። ያው ስለ ኢትዮጵያዊነት አንዳንድ ነገሮች ይባላሉ በተለያዩ ቦታዎች። እኔም አንዳንድ ነገሮችን እላለሁ ሁሌም። ምናልባት እንደምታዩት ብዙ ጊዜ እኔ ኢትዮጵያ ከአብዛኛዎቹ ኢትዮጵያ ትንሽ ትለያለች። ግን አሁን ጊዜ ሳልፈጅ እዚህ ትንሽ የጻፍኳት ነገር አለችና ያቺን አነብላችኋለሁ። በመመሪያዎች ነው የምጀምረው። መመሪያ 1፣ እኔ ፖለቲከኛ ነኝ፣ አርቲስት አይደለሁም። በ art ፈጠራም የተፈተነና የታወቀ እውቀት የለኝም እንደነ ወንድሜ። ግን ፖለቲካችን በከፍተኛ የኪነ ጥበብ እጥረት የተመታ እንደሆነ አስባለሁ። ይሄ ካልተስተካከለ ደግሞ በህዝቡና በፖለቲከኞቻችን መካከል ያለው ልዩነት ሁሌም እንዳፋተገንና እንዳፋጨን ይኖራል የሚል ግንዛቤ አለኝ። መመሪያ 2፣ በዚህ ጽሁፍ ውስጥ የተጠቀሱ ስሞችና ብሔሮች ስለማነሳቸው ነው። ስሞችና ብሔሮች ማለትም እነ አማራ፣ እነ ኦሮሞ፣ እነ አፋር፣ እነ ሶማሌና ሌሎች ወዘተረፈ። እንዲሁም ደግሞ እዚህ ላይ የሚነሱ የግለሰብ ስሞች ማለትም እንደነ አቶ ሙሳ አደም፣ እነ አቶ ዋበላ፣ እነ በእውቀቱ ስዩም፣ እነ ጥላሁን ገሰሰ፣ እነ ዶክተር አብይ አህመድ፣ እነ ዶክተር ዳዊት፣ እነ ዶክተር ኮንቴ ሙሳ፣ እነ ኦባንግ ሜቶ፣ እነ ለማ መገርሳ ወዘተ። ለዚህ ጽሁፍ ሲባል ደራሲውና አርቲስቱ የ art ና ፈጠራ ችሎታውን ተጠቅሞ ተጨንቆና ተጠቦ የፈጠራቸው ገጸ ባህሪያቶች ናቸው። ያዳመጣችኋቸው የሰሟቸው ስሞች እኔ ነኝ የፈጠርኳቸው። አንድ ሶስት፣ በዚህ ሂደት ውስጥ ቅኔ ዘራፊ አጋጥሞኝ ስለማላቅ፣ ቅኔ ስላልተዘረፈ አንዳንድ ቦታ ላይ ቅኔ ልጠቀም እችላለሁ። መመሪያ 4፣ ወደ ገደለው ሳይሆን ወዳልተገደለው የሀገራችን ጉዳይ አልፋለሁ። እሱም ዘረኝነት፣ ብሔርተኝነትና አንዳንድ ተያያዥ ጉዳዮች ናቸው። ውቧ ሀገራችን ኢትዮጵያ ባለብዙ ልጆች ናት። የሌላት የልጅ አይነት የለም። ጠቅላይ ሚኒስትራችን ዶክተር አብይ እንዳሉት ማህፀነ ለምለም ናት። እሳቸው እንደሚሉን ስንኖር ኢትዮጵያዊ፣ ስንሞት ደግሞ ኢትዮጵያ እንሆናለን። ይህ ማለት የተሰራ ነው ከኢትዮጵያ፣ የተሰራ ነውም ለኢትዮጵያ ማለታቸው ይመስለኛል ሳስበው። ይህ ቀላል ቃል አይደለም። ሊያውም በዘመኑ አባባል ተጨቆነ፣ ተፈለጠ፣ ተቆረጠ ከሚባል ብሔር የተገኘ ሰው ሆነው ይህንን ቃል መናገራቸው ልዩ ትርጉም ያሰጣቸዋል። እንዳልኳችሁ ኢትዮጵያ የሌላት የልጅ አይነት የለም። ኬኛዎች አሉ፣ የኛዎች አሉ፣ እንደምታውቁት ታጋዮች አሉ፣ ተንጋላዮች አሉ። ቅድም አገልጋዩ ያነሳቸው ቁጭ ብለው እንዲህ ተንጋለው እዚህ ጋር ቆሻሻ ቀርቷል የሚሉ ማለት ነው። ገዳዮችና ገጣሚዎችም አሉ። እንደነ በእውቀቱ ስዩም ያሉ ይህ በሬ እያሉ ሲያሾፉ ሲቀልዱ፣ እነዛዎቹ ደግሞ ይህ ሰውዬ እያሉ ሰውን እየመረጡ ወደሚያስገቡበት ቦታ ያስገባሉ። ጨቋኞች ጨቋኞችና ጩኸታሞችም አሉ። እነንትና ጥፍር ሲነቅሉ እነንትና ደግሞ ጩኸታቸውን ያቀልጣሉ እዛ ቤት። ዘፋኞችና ዘራፊዎች እነ ጥላሁን ገሰሰ አገሬ እያሉ ሲያነቡ፣ እነንትና ደግሞ መርከብና ግድብ ይዘርፋሉ፣ ይሰርቃሉ፣ አፋቸውን ያደርቃሉ። ከሆነ በኋላ ተናጋሪዎች፣ ተጋጋሪዎች፣ ነጋዴዎች፣ ነገደኞች ስለ ብሔር የሚያወሩ ሌት ቀን ስለነዛ የሚደሰኩሩ ወረኞችና ወረተኞችም አሉ። ብዙ አለ መነሳት ያለባቸው በጣም ብዙ ነገሮች አሉ። የምታሳዝነኝ ግን እቺ ኢትዮጵያ የምትባለው ሀገር እነኚህ ሁሉ ኃይሎች ተቃራኒና ተጻራሪ መሆናቸው ነው። የሚንጻረሩ፣ የሚቃረኑ፣ ሁሌ አንዱ በሌላኛው ትይዩ የቆመ መሆናቸው። እኛ ስለ አንዲት ውብ ኢትዮጵያ፣ በብሔሮቿ የተዋበች፣ የሁሉም መብት የተከበረባት የበለጸገች ዲሞክራሲያዊት ኢትዮጵያ በኢትዮጵያ ሆቴል አሁን ስናወራ አንዱ የፈረደበት ደግሞ ይሄኔ በነ እከሌ ብሔር ሆቴል ስለሆነ ብሔር እያወራ ነው። ማን ያውቃል? የማይወጣውን ባህር ገብቶ ያንቦጫርቅ ይሆናል። እውነቱን ተናግሮ በመሸበት ማደር እንዲሉ አንዳንዶቻችን በአንዳንድ መርዞች የተለወሰች፣ አንዳንዶቻችንም ብቻ አንድ የምታደርገን አንዲት ባንዲት የሆነች ኢትዮጵያን ነው የምንፈልጋት። አንዳንዶቻችን ደግሞ በብዝሃነት መርዝ፣ false diversity ይባላል ይሄ በእንግሊዝኛው፣ የተበወዘች ብኩን የሆነች በብዙሃኑ ስም ብዙዎቻችንን የምትበዘብዝ ብዥታም ሀገር እንፈልጋለን። ሁለታችንም ትክክል አይደለንም። ሁለታችንም የያዝነው መንገድ የተሳሳተ ነው። በእርግጥ ሀገራችን ከፍተኛ የብሔር ጭቆና ከሚስተዋልባቸው ሀገራቶች አንዷ ነች በታሪክ። የብሔር ትግሉም የጀመረው የዛሬ 60 ዓመት በፊት ነው። እነዋለልኝን ማንሳት ይቻላል። አማራም ጨቋኝ ነው፣ ኦሮሞም ጨቋኝ ነው፣ ሶማሌም ጨቋኝ ነው፣ አፋርም ጨቋኝ ነው። ያልጨቆነም የለም፣ ያልተጨቆነም የለም። እንግዲህ የት እና መቼ እንደተጨቆናችሁ እናንተ እዚህ ያላችሁ ሰዎች ታወጣላችሁ። እኔ እስካሁን ባለኝ እኔነቴ አልተጨቆንኩም፣ የጨቆነኝ የለም። በነገራችን ላይ ነጮችንም ጨቁነናል። ሰባስቶፖል እንዴት እንደተሰራ ምናልባት የምታውቁ ሰዎች ካላችሁ አንዱ የጭቆና አይነት ነው። አንዳንዴ ሳስበው በኢትዮጵያዊነት ራሱ ጨቋኝነት ይመስለኛል። አንዳንዴ ጨቋኝ፣ ተጨቋኝ፣ ጭቁን፣ ጭቆና፣ አጨቋቆን፣ መጨቋቆን ወዘተ ብዙ ጫና ብዙ እቃዎችን መላልሰን በቀን እናወራቸዋለን፣ እናወርዳቸዋለን። የጨ ብዛትና የቋ ብዛትን ስታስተውለው የተወዳጁ ደራሲ አቤ ጉበኛ አልወለድም መጽሐፍ ትዝ ይለኝና ምን ነው ባልተወለድኩኝ ያሰኘኛል። በመጨረሻም ምን ይሻለናል ብለን ስናስብ እቺ ሀገር ከማንም ብሔር የተለየ ውለታ ተውሎላት አይታወቅም። ዶክተር ዳዊት እንደሚለው የተለየ ሰው እንጂ የተሻለ ብሔር የላትም። ኦባንግም ሁሌ የሚላት ነገር አለ። በጎ ሰው እንጂ በጎ ብሔር የለም። ሰው መለካት ያለበት በሰውነቱ ነው። እኔም በተራዬ ብዙ ጊዜ እንደምለው ከፈለጋችሁ ብሔሬን ውሰዱ፣ መውሰድ አትችሉምና ሀገሬን ግን አትንኳት።
እቺ ሁሌም የማነሳት ከብዙ ሰዎችም ጋር የምታጋጨኝ አባባሌ ነች። ለሁላችንም የምትበቃ በቂ ሀገር አለችን። ኢትዮጵያዊ መሆን በራሱ እድለኛነት ነው። እንግዲህ ብዙ የራሴን እንትኖች ለራስ ሲቆርሱ አያሳንሱ ነውና ተጠቅሜ ያለው። ይህንን የምልበት ምክንያት አለኝ። እኔ በብሔሬ አፍሬም ኮርቼም አይደለም ውሰዱ የምላችሁ፣ መውሰድ እንደማትችሉ ስለማቅም ነው። ብሔር ተወስዶም አይታወቅም። ሀገር ግን ተወስዶ ይታወቃል። ሀገር ተነጥቆ ይታወቃል። ሀገር ሲነጠቅም አይተናል። ሶሪያውያን የዓለም ስልጣኔ ቁንጮዎች ናቸው። የደማስቆስ ቤተ መጽሐፍ የዓለማችን ትልቁ ነበር፣ ነገር ግን ተነጥቋል። ዛሬ ሀገራቸውን ባይነጠቁ ኖሮ የማይችሉትን አማርኛ ቋንቋን በነጭ ወረቀት አጽፈው በአንገታቸው ላይ አንጠልጥለው አዲስ አበባ ውስጥ በተዋረደ መንፈስ በተሰበረ ልብ በየጎዳናው ባልዞሩ ነበር። ስለዚህ ሀገር ይነጠቃል፣ ብሔር ግን አይነጠቅም። ሶሪያውያን እዚህ ያሉት የተለያዩ ብሔርና ብሔረሰቦች አላቸው በሀገራቸው፣ አናቃቸውም፣ ግን ሶሪያውያን እንደሆኑ እናቃቸዋለን። ሀገራቸውን የተነጠቁ ሶሪያውያን እንደሆኑ እናቃቸዋለን። ስለዚህ ሀገር ይነጠቃል፣ ብሔር ሊነጠቅ አይችልም። ስለዚህ ሀገሬን አትንኩ የምለው በዚህ ምክንያት ነው። ጓደኛዬ ታዬ ቦጋለ ያልተማሩ ምሁራን ያቆያትን ሀገር የተማሩ መሀይማን አያፈርሷትም ይላል። በጣም የምወድለት አባባሉ ነች። ብዙ ሰዎች ተምረዋል ተብለው ሀገራችንን ዘቅዝቀው ያስቀመጡት እነሱ ናቸው፣ ምናልባት እኔንም ጨምሮ። እንግዲህ ይሄ የፖለቲካ አካባቢ ላይ ያለሁኝ ሰው ነኝ። ሁሌ መቃወምን እኔም አልፈልግም። አገልጋይ ቅድም እንዳለው ለእኛም ገደብ ሊበጅልን ይገባል የምለውን እኔም የማምንበት ነው። ከሁሉም ግን ተወዳጁ ክቡር ለማ መገርሳ እንዳሉት ኢትዮጵያዊነት ሱስ ነው። ሱስ ምን እንደሆነ ሱሰኛ ሰው ብቻ ነው የሚያውቀው። ሱስ ምን እንደሆነ ሱሰኛ ሰው ብቻ ነው የሚያውቀው። ሱስ ይበላሃል፣ እንቅልፍህን ይነሳሃል፣ ያሳስብሃል፣ ያወራጭሃል። ሱስህን ለማርካት የምትችለውን ሁሉ እንድታደርግ ያስገድድሃል። አስፈላጊውን መስዋዕትነት ሁሉ እንድትከፍል ይገፋፋሃል። ለዚህ ነው ኢትዮጵያዊነት ሱስ ነው የምንለው። ለኢትዮጵያዊነት የማንከፍለው ምንም አይነት መስዋዕትነት አይኖርም፣ የለምም። ለነገሩ ይሄንን ሱስ ነው ያሉ ሰውዬ ራሱ ሱስ ናቸው ይመስለኛል። ለማ ራሱ ሱስ ነው። አሁን የት እንዳሉ እንግዲህ ባላቅም አሉ፣ የት እንዳሉ ባላቅም ይሄ እንትን ነው። በመጨረሻም አንድ የቅርብ ወዳጄ ብዙ ጊዜ የሚላት ነገር አለች። ዶክተር ኮንቴ ሙሳ፣ አብረን ለመቀጠል እንተማመን፣ እንነጋገር፣ እንከባበርና እንከራከር። በዛም ሂደት ውስጥ አገልጋይ መሪ እንጂ ተገልጋይ መሪዎችን እናጥፋ። በእኛ ላይ ቁጭ ብለው በእኛ የሚገለገሉ መሪዎች ከላያችን ላይ መነሳት አለባቸው ይላሉና ተገልጋይ መሪዎችን አብረን መታገል አለብን። አገልጋዮችን ወደፊት ማምጣት አለብን። ያው የፕሮግራሙ ማለቂያ አካባቢ ስለሆነን ከዚህ በላይ እኔ ማስረዘም አልፈልግም። በንግግር በንግግር ንግግር እኛ ጋር ነው ያለው፣ የፖለቲካ ሰዎች ጋር ነው ያለው። ቀኑን ሙሉ ማውራት እንችላለን፣ ግን ምን ይፈይዳል? ጠብ የሚል ነገር ከሌለ ይሄንን ህዝብ አንድ ላይ አሰባስቦ አንድ የሚያደርገን፣ ወደ አንድ አቅጣጫ የሚመራን፣ ለሌሎች መኖርን የማያመላክተን ወሬ ትርፉ ውሃ ጥም ነውና ብዙ ማውራት አልፈልግም። እንግዲህ ተስፈኞች እንድትሆኑ እኔም ፈልጋለሁ። እኔም ከተስፈኞቹ አንዱ ነው። በነገራችን ላይ ከ109ኙ ፖለቲካ ምናምን እዛ ውስጥ ያሉ ሰዎች እኔ ትንሹ ልጅ ነኝ። እዛ ውስጥ እንዴት እንደገባሁኝ ታሪኩ ረጅም ቢሆንም፣ ስለዚህ አሁን ሰዎቹን ቀስ እያለን እናንተም ትመጣላችሁ። የምትፈልጓትን ኢትዮጵያ በምኞት ብቻ አታገኟትም። ይሄንን you need to underline። በተለይ ወጣቶች እዛ ጫፍ ቁጭ ብላችሁ ቅድም አገልጋዩ እንዳሉት ተንጋላችሁ ቆሻሻን በማውጣት፣ ይሄ አሁን ጡረታ ለምን አይወጣም? ይሄ አሁን እዚህ ቴሌቪዥን ምን ይሰራል? ንጉሱንም ታግሎ ነበር። በንጉሱ ጊዜ ባለስልጣን አንተ ካልመጣህ እሱ እንዴት ይለቃል? ስለዚህ politics is an art፣ art እንደሆነ እመኑ። ለ service መዋል የሚችል art እንደሆነ እመኑ። ኑና አገልግሎት ስጡ፣ አገልግሉ። ለሀገራችሁ፣ ለሕዝባችሁ፣ ለራሳችሁ ጥቅም ስጡ። ተስፋን አጭሩ። ኢትዮጵያ ለዘላለም ተከብራ ትኑር። አመሰግናለሁ።